ካሜሮች ናቸው። Analog ካሜሮች ይባላሉ እነኚህ፣ ወይም በተለምዶ traditional የምንላቸው ካሜሮች ሲሆኑ 2 megapixel እስከ 1 ሜትር ድረስ ማየት የሚችሉ ካሜሮች አሉ። እዚህ ጋር የምታያቸው ኬብሎች ናቸው። እነኚህ ካሜሮቹን የሚያገናኙና ካሜራው record ያደረገውን data ውን ወደ recorder ኣችን ወይም ወደ digital video recorder ኣችን ወይም ወደ DVR ኣችን የሚልክልን device ነው ማለት ነው። የተለያዩ ፒንሳ፣ ካቻቢቴዎች፣ ላስቲኮች እንደዚሁም ደግሞ box ኦች አሉ ለውበት። እነኚህ connector ኦች ካገናኘን በኋላ then finally ውበት እንዲኖረው ዲዛይን box ኦች ካያችሁ አንድም ለውበት ነው፣ ሁለተኛም ደግሞ ለ safety ነው። እነኚህ የምታያቸው connector ኦች ፀሐይ፣ ዝናብ፣ ሙቀት የሚነካቸው ከሆነ signal፣ data signal ከካሜራ ይቀበሉ ማስተላለፍ በዚህ ኬብል አማካኝነት አይችልም ማለት ነው። ስለዚህ ለ safety እንጠቀምባቸዋለን። ከፍተን በዚህ ጋር ማስገባት እንችላለን ማለት ነው። ለ safety ለውበት። እንግዲህ እንደተለመደው already ስልጠናችንን ከጀመርን ከ3 ወር በላይ ሆኗል ማለት ነው። የመጀመሪያ ዙር ስልጠናችንን ጨርሰን ሁለተኛ ዙር ምዝገባ ላይ እንገኛለን ማለት ነው። በዚህም ደግሞ የመጀመሪያ ዙር ሰልጣኞቻችንን በይፋ አስመርቀን ሰርተፊኬት ሰጥተን ከ15 ሰልጣኞች ስምንት ሰልጣኞችን በ material፣ በቁሳቁስ፣ አጠቃላይ በስልጠናው አደራጅተን ወደ ገበያ ወደሚፈለገው ዘርፍ ተቀላቅለዋል ማለት ነው። እንግዲህ በዚህ እኛም በጣም ደስተኞች ነን። ከእኛም ጋር ሆነው አብሮ በጋራ ስራዎችን እየሰሩ ይገኛሉ። እንደዚሁም በተጨማሪ አብረው ሆነው እዚህ በ workspace እየመጡ ደግሞ ተጨማሪ ስልጠናዎችን እየወሰዱ ራሳቸውን upgrade እያደረጉ ለተሻሉና ለትልልቅ በኮንትራት ለሚሰሩ ስራዎች ራሳቸውን ready እያደረጉ ይገኛሉ ማለት ነው። በዚህም እኛም በጣም ደስተኛዎች ነን። ገና በቅርብ ጊዜ እንደዚህ ስልጠናዎችን ጀምረን እንደዚህ ሰልጣኞችን ተቀብለን በዚህ አይነት ሁኔታ ውስጥ መሄዳችን ለእኛም በጣም ትልቅ satisfy የሚያደርገን፣ ደስተኛ የሚያደርገን ማለት በዚህ በጣም ደስተኞች ነን። እንግዲህ አንድ ላስተላልፍላችሁ የምፈልገው መልእክት ምንድነው? እናንተ especially በድሬዳዋ ከተማ ያላችሁ ወጣቶች ይህንን ስልጠና ክረምት ላይም ስላለን በጊዜ መታችሁ ስልጠናውን ወስዳችሁ certified እንድትሆኑ፣ ብቁ ባለሙያ እንድትሆኑ። በአሁኑ ሰዓት ላይ በየከተማው ኮሪደር እየተሰራ ነው። ልማቶች እየተከናወኑ ነው። ልማት ሲሰራ ደግሞ ያንን ልማት protect የሚያደርግ ደግሞ ካሜራ ያስፈልጋል። ለዛ ካሜራ ደግሞ በቂ ባለሙያ የለም። በጣም የባለሙያ እጥረት አለ። ይህን የባለሙያ እጥረት ደግሞ መፍታት የምንችለው ደግሞ እኛ ነን። በየከተማው ልማት አለ። ስለዚህ በየከተማው ልማት እስካለ ድረስ ደግሞ በየከተማው ምን ይፈልጋል? ባለሙያዎች ይፈልጋሉ። ስለዚህ እናንተም ይህንን ስልጠና ወስዳችሁ ብቁ ባለሙያ ሆናችሁ ወደ ገበያ ወጥታችሁ እኛም ጋር ያለውን ስራ ተጠቅማችሁ ከእኛ ጋር አብራችሁ ስራዎችን መስራት የምትችሉበት አጋጣሚ ነው ማለት ነው። ይህን ክረምት ተጠቅማችሁ በትንሽ ገንዘብ ከፍላችሁ ስልጠና ወስዳችሁ በቂ እና ብቁ ባለሙያ መሆን ትችላላችሁ። ስራ ላይ እየሰራችሁ ላላችሁ ተጨማሪ የ skill ወይም ደግሞ የሙያ እንዲሆናችሁ ባላችሁበት የስራ ሙያ ላይ ካሜሮች ቢበላሹ መጠገን ትችላላችሁ። አዳዲስ ካሜሮችን መጠገን ትችላላችሁ። Even በየሱቁ በየመደብሩ ካሜራ ይገጠም ተብሎ especially ድሬዳዋ ላይ እየተነገረ ይገኛል። ህግም እየወጣ ይገኛል። ያ ከሆነ ደግሞ even ቢያንስ እናንተ ሰፈራችሁ አንድ እኛ ጋር ሰልጥኖ የወጣ ልጅ ሰፈር ውስጥ 10 መደብር ካለ 10 ካሜራ መግጠም ይችላል ማለት ነው። Minimum በአንድ ካሜራ 2,000 2,000 ብር የእጅ ወይም ደግሞ ገጠማ ቢጠቀም 20,000 ብር አገኘ ማለት ነው። So ምንድነው እኛ ጋር ከፍሎ ከሰለጠነው ብር በስንት እጥፍ፣ ከ70 በላይ percent ምን አገኘ? ገቢ አገኘ። የስልጠናውን ሁላ ሂሳብ ከፍሎ ማለት ነው። ስለዚህ ብዙ opportunity ዎች አሉ። ይህን opportunity miss አታድርጉ። ስራ ላይ ያላችሁ፣ እየሰራችሁ ላላችሁ ባላችሁበት መስሪያ ቤት ኦፕሬተር መሆን ትችላላችሁ። ካሜራ control የሚያደርግ ጥገናዎችን መስራት ትችላላችሁ። እንደዚሁም ደግሞ ተጨማሪ እናንተ ወደ የስራ እድሉ maintain የሚያደርግ እሱን ላይ መግባት ትችላላችሁ። ስራ ለሌላችሁ ደግሞ አዲስ ስራ የምትፈጥሩበት፣ ከኛ ጋር ትስስር የምታደርጉበት፣ ወደዚህ ትልቅ ሙያ ዘርፍ የምትገቡበት፣ በስልጠና በ material አደራጅተን ወደ ስልጠና እንልካችኋለን፣ እናሰማራችኋለን። እኛም ጋር ያሉ ስራዎች አሉ። እነሱን ስራዎች በጋራ እንሰራለን። ጥሩ perform ያደርጋችሁ ማለት ነው። እንደዚሁም የስራ እድል አለ። እኛ ጋር በብዙ ዘርፎች የስራ እድሎች አሉ። በ graphics design፣ በ digital marketing፣ እንደዚሁም ደግሞ በአሰልጣኝነት፣ በ trainer፣ እንደዚሁም ትልልቅ ክፍያዎች ከፍለን የሚያሰለጥኑ አሰልጣኞች አሉ እና እነሱ አስቀርተን ደግሞ እኛው ጋር ባለሙያ አድርገን እዚሁ እኛ ጋር እንዲያሰለጥኑ workspace ላይ guide እንዲያደርጉ እንደዚሁ በ supervisor ብዙ የስራ ዘርፎች አሉ። ድርጅታችን ሰፊ ነው እና እነኝም ዘርፎች ላይ መሳተፍ ትችላላችሁ ማለት ነው። ስለዚህ ይህንን ሙያ እንድትቀላቀሉ እላችኋለሁ። ሌላኛው ደግሞ ምንድነው ተማሪዎች ደግሞ ክረምት ነው፣ መታችሁ ሰልጥናችሁ በአዲስ ዓመት ወደ በጋ ወደ ትምህርታችሁ ስትመለሱ በአንድም በኩል ትምህርታችሁ ትማራላችሁ፣ በጎን ደግሞ ሱቆችን መደብሮችን ሄዳችሁ የተበላሹ ካሜራዎችን የምታስተካክሉበት፣ አዳዲስ ካሜራዎችን የምትገጥሙበት ሌላ ትልቅ የሙያ ዘርፍ ነው ማለት ነው። እንደ ቀልድ አትዩት ማለት ነው። ስለዚህ የመጀመሪያው ዙር ስልጠና ጨርሰናል። ሁለተኛ ዙር ለመመዝገብ አጠቃላይ ስልካችንን አድራሻችንን description ላይ አስቀምጠንላችኋል። ደውሉልን፣ መታችሁ ተመዝገቡ። አድራሻችን በአካል መታችሁ ለመመዝገብ ሆነ መረጃ ማግኘት የምትፈልጉ በአካል ድሬዳዋ ገንደቆሬ ሚካኤል ፎቅ አዋሽ ባንክ ያለበት አንደኛ ፎቅ ቢሮ ቁጥር 10 መታችሁ መመዝገብ ትችላላችሁ ማለት ነው። ለመመዝገብ ምንም አይነት ቅድመ ሁኔታ ያን ያህል አያስፈልጋችሁም። የአስረኛ ክፍል ትራንስክሪፕት ካላችሁ፣ የስምንተኛ ክፍል ካላችሁ ይዛችሁ መምጣት ትችላላችሁ። ፎቶ የሚያስፈልጋችሁ ይሄ በቂ ነው ማለት ነው። ለእናንተ መስነፍ አይጠበቅባችሁም ማለት ነው። ይህ ስልጠና ውሰዱ፣ ብቁ ባለሙያ ሁኑ፣ ራሳችሁ certified አድርጋችሁ ወደ ገበያ እንድትወጡ የኔ ምክረ ሀሳብ ነው ማለት ነው። አሸናፊ ብርሃኑ እባላለሁ። በዳሽ ቢዝነስ ግሩፕ ውስጥ በ supervisor ነት እንደዚሁም ደግሞ በካሜራ ጥገና እንደዚሁም በ GPS ጥገና ባለሙያ ነኝ ማለት ነው። ይህ ቪዲዮ እንግዲህ ለእናንተ ጥቅማችኋል፣ ይረዳችኋል በሚል ወደ እናንተ እያስተላለፍኩላችሁ ነው ማለት ነው። አሁን የምገኘው workspace ወይም ደግሞ ስልጠናውን በምንሰጥበት የተለያዩ አይነት ካሜራዎች አጠገብ ይገኛሉ። እንደምታዩት ለግብአቶች፣ ለ UTP አይነት ኬብሎች፣ ለ IP ካሜራዎች የምንጠቀማቸው ኬብሎች፣ እንደዚህ አይነት ኬብሎች ደግሞ አሉ። የኤሌክትሪክ ኬብሎች ናቸው እነዚህ የምንጠቀማቸው። ባለ አንድ ካሜሮችን አጠገቡ ሶኬት ስለምናደርግ ለእነኛ ኬብል ካሜሮች የምንሰራበት ነው ማለት ነው። እዚህ ጋር እንደምታያቸው ኬብል ካሜሮች ናቸው። Analog ካሜሮች ይባላሉ እነኚህ፣ ወይም በተለምዶ traditional የምንላቸው ካሜሮች ሲሆኑ 2 megapixel እስከ 1 ሜትር ድረስ ማየት የሚችሉ ካሜሮች አሉ። እዚህ ጋር የምታያቸው ኬብሎች ናቸው። እንግዲህ ካሜሮቹን የሚያገናኙና ካሜራው record ያደረገውን data ውን ወደ recorder ኣችን ወይም ወደ digital video recorder ኣችን ወይም ወደ DVR ኣችን የሚልክልን device ነው ማለት ነው። የተለያዩ ፒዛ ካቸሮች፣ ላስቲኮች፣ እንደዚሁም ደግሞ box ኦች አሉ ለውበት። እነኚህ connector ኦች ካገናኘን በኋላ then finally ውበት እንዲኖረው እንደዚህ አይነት box ኦች ካያችሁ አንድም ለውበት ነው፣ ሁለተኛም ደግሞ ለ safety ነው። እነኚህ የምታያቸው connector ኦች ፀሐይ፣ ዝናብ፣ ሙቀት የሚነካቸው ከሆነ signal data signal ከካሜራ ይቀበሉ ማስተላለፍ በዚህ ኬብል አማካኝነት አይችሉም ማለት ነው። ስለዚህ ለ safety እንጠቀምባቸዋለን። ከፍተን በዚህ ጋር ማስገባት እንችላለን ማለት ነው። ለ safety ለውበትም የምንጠቀምባቸው ናቸው ማለት ነው። ሌላ የተለያዩ material ኦች አሉ። Especially ካሜራ ለመስራት basically የሚያስፈልጉ material ኦች፣ equipment ኦች ያገኛሉ ማለት ነው። እንግዲህ ዛሬ ለእናንተ ይህ ስልጠና እንድትሰለጥኑ guide ላደርጋችሁ እችላለሁ። ማንኛውም ሀሳብ አስተያየት ካላችሁ comment አድርጉልኝ። ካሜራ ማስገጠም የምትፈልጉ ካላችሁ በ description ላይ ስልካችን ልትደውሉ ትችላላችሁ። የተበላሸባችሁ ካላችሁ እሱን እናስተካክልላችሁ እንችላለን። አዳዲስ ስራዎችም ካሉ፣ ገጠማዎችም ካሉ መስራት እንችላለን ማለት ነው። ባለሙያዎች አሉ ማለት ነው። እንግዲህ ለዛሬ ከ workspace ሆኜ ያቀረብኩላችሁ ቪዲዮ ይሄን ይመስላል። ሌላ አይነት ቪዲዮዎች የምትፈልጓቸው ከካሜራ ጋር የተገናኘ፣ ከ GPS ጋር የተገናኘ የተለያዩ አይነት ቪዲዮዎች ካላችሁ comment አድርጉልን። በቀጣይ ቪዲዮ የተለያዩ አይነት ቪዲዮዎች እናቀርብላችኋለን። ሀሳብ አስተያየታችሁ እንዳይለይ like፣ share፣ subscribe አድርጉ አልልም ሁሌም እኔ። ምክንያቱም ለምን የሚጠቅመው ያደርጋል፣ የማይጠቅመውስ የማይጠቅመው ያልፈዋል። ነገር ግን ዛሬ ቢያንስ ይሄ ነገር እንደዚህ አውርቼ የሚጠቅመው ሰው ካለ ግዴታ push ማድረግ ካለብኝ subscribe ያደርጋችሁ like፣ share የምታደርጉ እንላለን ማለት ነው። እንደዚህ አይነት ጠቃሚ ቪዲዮ እንዲደርሳችሁ subscribe አድርጉ። ቀጣይ next ሌላ ቪዲዮ እስከምንገናኝ ድረስ ሰላም።